ሰላም ውድ የሚረሲፒ ቲዩብ ተከታታዮች እንደምን ከረማችሁ? ዛሬ ይዤ የመጣሁት የሽሮ የድንች ወጥ ይሆናል። በጣም በሚጣፍጥ መልኩ እንዴት እንደሚሰራ በጣም ትወዱታላችሁ። በመጀመሪያ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ ጋብዛለሁ። የሁልጊዜ ተከታታዮችን በጣም አመሰግናለሁ። አብራችሁኝ ቆዩ። የሽሮ በድንች ወጡን ለመስራት ሽንኩርት ከትፌ አዘጋጅቻለሁ። እኔ የተጠቀምኩት ሽንኩርት ሁለት መካከለኛ ራስ የሚሆን ሽንኩርት ነው። ደቀቅ አድርጌ ነው የከተፍኩት። አሁን ሽንኩርቱን በራሱ ውሃ እንዲበስል አድርገዋለሁ። ወይም ከፈለጋችሁ ውሃ በትንሹ ጠብ እያደረጋችሁ ማብሰል ይቻላል። አሁን በራሱ ውሃ እየበሰለልኝ ነው ያለው። ዘይት ጨምራለሁ። ከዘይቱ ጋር ትንሽ ጠበስ ጠበስ አደርገዋለሁ ሽንኩርቱን። ትንሽዬ ውሃ ጠብ አደርጋለሁ። ያው በርበሬ ልጨምር ስለሆነ እንዳይቃጠልብኝ አንድ የሻይ ማንኪያ የሚሆን በርበሬ እጨምራለሁ። እናንተ በርበሬ እንደየፍላጎታችሁ ማብዛት ወይም ማሳነስ ትችላላችሁ። ግን በርበሬ ትንሽ ቢኖረው በዛ ያለ ቢኖረው ቆንጆ ነው። ሳይበዛም ያው መካከለኛ ማለት ነው። በርበሬ ከተቁላላልኝ በኋላ ቲማቲም ሁለት መካከለኛ የሚሆን ቲማቲም ተልጦ የተከተፈ እጨምራለሁ። ያው በርበሬ በሻይ ማንኪያ አንድ ብቻ የተጠቀምኩት እኔ የምጨምረው ምጥን ሽሮ ስለሆነ ነው። ምጥን ሽሮ ባይሆን ግን ከዛ በላይ ነው በርበሬ የምጨምረው የነበረው። አሁን ደግሞ የጨመርኩት አንድ ሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርትና ጅንጅብል ነው የጨመርኩት። ያው ሁሌም ነጭ ሽንኩርትና ጅንጅብል ቀደም ብለን አዘጋጅተን ብናስቀምጥ ያው ወጥ ስንሰራ ያቀልልናል ማለት ነው። ቶሎ ስራችንን እንጨርሳለን። አሁን ውሃ የሚበቃኝን ያህል እከልሳለሁ። እና ሽሮ ጨምራለሁ። ያው ይበቃኛል ብዬ የማስበውን ያህል ሽሮ ነው የምጨምረው። እንዲቀጥን አልፈልግም፣ ወፈር እንዲል ነው የምፈልገው። የነጭ ሽንኩርትና ጅንጅብል አዘገጃጀት እንዴት እንደሆነ ማየት ከፈለጋችሁ ከዚህ በፊት የሰራሁት ስራ አለኝ። በጣም በቀላል ዘዴ ነው እና ለረጅም ጊዜ እንዴት ማስቀመጥ እንደምንችል ያሳየሁበት ቪዲዮ አለ። እዛ ላይ ገብታችሁ ማየት ትችላላችሁ። አሁን እንደምታዩት ሽሮው ምንም አይነት ጓጓላ እንዳይኖረው በደንብ አድርገን ማስተካከል አለብን። ከዛ በኋላ እንከድንና ሽሮውን እንዲንተከተክ እናደርጋለን። አሁን ሽሮ ያው እየተንተከተከ ሲሄድ ገና ይወፍራል። ከዚህ በላይ ድንች ተልጦ ታጥቦ ተከትፎ እየተዘጋጀ ነበረኝ። እሱን ጨምሬያለሁ። ሁለት አነስ አነስ ያለ ድንች ነው እኔ የተጠቀምኩት። ድንቹን እናደርግና ያው ከድነን እናበስለዋለን። በመሀል ደግሞ እያየን ያው ሽሮ በድንች ወጥ በጣም ነው የሚጥመው። አሁን እየበሰለልኝ ነው። ጨው ጨምራለሁ። ድንቹን ደግሞ እየጨመርኩት ያው ሽሮ የተወሰነ ከበሰለ በኋላ ነው።
ከዛ በኋላ የተቀረውን ደግሞ አብሮ ከድንቹ ጋር ይበስላል ማለት ነው። እንደምታዩት ሽሮ በድንች ወጥ በአሪፍ በቆንጆ ሁኔታ ደርሶልናል። ሲያዩት ራሱ በጣም ነው የሚያምረው። አሁን ወደ ገበታ አቀርበዋለሁ። ያው እኛ ጋር ምሳ ሰዓት ነበር። ምሳ ሰዓት ላይ ነው የተመገብነው። ሌላም የአተር ክክ አልጫ ወጥ አዘጋጅቼ ነበር፣ ያው ማባያ እንዲሆነን እና እንዲሁም የተከተፈ ቃሪያ አዘጋጅቼ ነበረ። ያው እሱን አንድ ላይ አቀርበዋለሁ። የአልጫውን የክክ ወጥ አሰራር ማየት ከፈለጋችሁ ከዚህ በፊት የሰራሁት ስራ አለኝ። ወደ 9 አይነት ወጥ ሰርቼ ነበረ ባንዴ፣ እሱ ላይ ታገኙታላችሁ። አሁን የሰራሁትን ምግብ ያው ቀምሼ እነግራችኋለሁ እንዴት እንደሆነ። Wow፣ በጣም ነው የሚጣፍጠው። ልዩ የሆነ ጣዕም ነው ያለው። ቆንጆ ነው። በቃ ከዚህ በላይ ምንም ማለት አልችልም። በጣም ነው የሚጣፍጠው እና እናንተም ሰርታችሁ የማታውቁ ካላችሁ ሰርታችሁ እንድትሞክሩት እላለሁ። ስለተከታተላችሁ እጅግ በጣም አመሰግናለሁ። አይታችሁ ስትጨርሱ ደግሞ like ማድረጋችሁን እንዳትረሱ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁል ጊዜ ተከታታዮቼ አስተያየት በመስጠት like፣ share በማድረግ የምትተባበሩኝን ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።